በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ ቸሩ መድኃኔ ዓለም ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ሰነበታችሁ? ቸሩ አምላካችን መድኃኒታችን አብ ወልድ መንፈስ ቅዱስ ለአምላክነት እንደሚገባ እመቤታችን ድንግል ወላዲተ አምላክ እመብርሃን ማርያም ቅዱስ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ የከበሩ የተመሰገኑ ይሁኑ። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። ከንጹሐን አባቶቻችን ጸጋ በረከት ያሳትፈን። እንግዲህ እግዚአብሔር ቢፈቅድ የጻድቁ አባታችን የአብየ እግዚእን ምክንያት አድርገን ጥቂት ነገሮችን እንነጋገራለን። ዛሬ የእመቤታችን የድንግል ማርያም ዓመታዊ በዓል ነው። ያው ብዙ ጊዜ አይታወቅም። በእርግጥ የእመቤታችን በ21 በ21 የምናስባቸው ቀናት በሙሉ እንደ ዓመታዊ በዓል ነው፣ 12ቱም የምናስባቸው። ግን ዛሬ በተለየ መንገድ ያው ሰው 21ን ዓመታዊ በዓል መቼ መቼ ነው ካሉት ያው በአብዛኛው ጥርንና ሰኔን ነው አብዛኞቻችን የምናከብረው። ጥር የእመቤታችን እረፍቷን፣ ሰኔ ደግሞ እመቤታችን ቃል ኪዳን የተቀበለችበትና ቅዳሴ ቤቷ የተከበረበት ነው። ዛሬም እመቤታችን የድንግል ማርያም በአጸደ ስጋ ሳለች ወደ ሰማይ ያረገችበት ነው። እንግዲህ እርገቷ ሲባል ብዙዎቻችን የምናውቀው ነሐሴ 16 ቀን የምናስበው እርገተ ድንግል አለ። ያ እመቤታችን እንደ ሰው ስርዓት ሞታ በልጇ ስልጣን ሞትን ድል አድርጋ ተነስታ ያረገችበት ነው። ዛሬ ግን በአጸደ ስጋ ሳለች እመቤታችን ድንግል ማርያም ወደ ሰማያት በመላኩ በቅዱስ ዑራኤል ክንፍ የወጣችበት ቀን ነው እና እሱም ባስመለከትና የሌሎች ጻድቃን ሰማዕታትን በዓል ስላላቸው ዛሬ እሱን ባስመለከተን እነጋገራለን። ቅዱስ ጳውሎስ በነገራችን ላይ አልለመድኩትም፣ ወሬ ማውራ እየመሰለኝ ስቀመጥ እቸገራለሁ። አይ normal ሰው ጋር ማውራ ነው ይመስለኝ የተቀመጥኩኝ። ምንም ተቀምጦም ቃል እግዚአብሔር እንዳለ ቢታወቅም እስቲ ሲደክመኝ ብቀመጥ ይሻለኛል። ለሁሉም ዛሬ እመቤታችን ድንግል ማርያም ወደ ሰማያት በቅዱስ ዑራኤል ክንፍ የወጣችበት ቀን ነው እና ብርሃነ ዓለም ቅዱስ ጳውሎስ ለሮም ሰዎች ሲጽፍላቸው በምዕራፍ 10 ቁጥር 6 ላይ መኑ የዐርግ ሰማይ፣ ወደ ሰማይ የሚወጣ ማን ነው ብሎ ጥያቄ ይጠይቃልና እሱን መጨረሻ ላይ ጥቂት ሀተታ እናነሳበታለን። የእመቤታችን የድንግል ማርያምን በዓሏን ለማንሳት ከታች መጀመር ጥሩ ነውና የዕለቱን በዓላት እና የአብየ ጊዜ ጻድቁን ነገር እናውሳቸው፣ በኋላ ሰዓት አጥሮን ወይ ድካም ገቶን እንዳናቆመው ማለት ነው። ዛሬ እንግዲህ በቤተክርስቲያናችን ብዙ ቅዱሳን ዓመታዊ በዓላቸው ይከበራል። ምናልባት ከምታውቋቸው ለመጀመር ጻድቁ አቡነ ኤዎስጣቴዎስን መቼም የማያውቃቸው ሰው አይኖርም። አቡነ ኤዎስጣቴዎስ በኢትዮጵያ ቤተክርስቲያን ተወዳዳሪ ከሌላቸው ሁለት ቅዱሳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጻድቃን ኢትዮጵያ ውስጥ ተወልደው ካደጉ ቅዱሳን ተወዳዳሪ የላቸው የምትላቸው ሁለት አሏት። በጣም ብዙ ሺህ ቅዱሳን ያሉን፣ ግን ሁለቱ የተለዩ ናቸው። አቡነ ተክለ ሃይማኖትና አቡነ ኤዎስጣቴዎስ ማለት ነው። እና ሁለቱ ለየት ያሉ ናቸው እና ከነዚህ ከሁለቱ አንዱ አባታችን ኤዎስጣቴዎስ ዛሬ ዓመታዊ የልደት በዓላቸው ነው። በዓመት በዋነኝነት ሶስት በዓል ነው የምናከብር። ልደታቸውን፣ ባሕረ ኢያሪኮን በአጽፋቸው የተሻገሩበትና እረፍታቸውን ማለት ነው። እረፍታቸው መስከረም 18 ቀን ነው። ባሕረ ኢያሪኮን በአጽፋቸው የተሻገሩት ታኅሳስ 15 ቀን ነው። ዛሬ ደግሞ ልደታቸው ነው እና ከስነ ሕይወትና ከደመ ክርስቶስ ዛሬን የተወለዱ በብስራተ መልአክ በቅዱስ ገብርኤል አብሳሪነት ማለት ነው። አባታችን ኤዎስጣቴዎስን ታሪካቸውን ለማንሳት ጊዜውም አቅሙም ስለማይፈቅድልን አንዲት ኃይለ ቃል ብቻ ሊቃውንተ ቤተክርስቲያን በማህሌት መስከረም 18 ማህሌት ላይ ያለ ወረብ እንዲህ ይላል እና ኤዎስጣቴዎስን ሌሎችን ጻድቃን እንደምንላቸው ብእሲ ኄር ብእሲ እግዚአብሔር፣ ደግነት ያለው ሰው የእግዚአብሔር ሰው፣ ለአሕዛብ መምህር፣ ለአሕዛብ መምህር የሆነ ከኢትዮጵያ እስከ አርማንያ ድረስ ለአሕዛብ በመምህርነት በሰባኪነት ስላገለገሉ አባታችን ኤዎስጣቴዎስን ኤዎስጣቴዎስ ረባን ይባላሉ። ረባን ረቢ ያው መምህር ማለት ነው። ሰባኪ ሃይማኖት መምህረ ወንጌል ይባላል። እንግዲህ ሰባኪ ሃይማኖት መባላቸው እንደኔ ቆመው ስለለፈለፉ አይደለም። መምህረ ወንጌል መባል አንድ ሰው የወንጌል አስተማሪ፣ የሃይማኖት ሰባኪ መባል የሚችልባቸው መስፈርቶች አሉ።
መስፈርቶቹ ምንድን ናቸው? አንደኛው አብዛኛው ሰው የሚያውቀው ያው እውቀት ነው። እውቀት ደግሞ ከባዶ ሜዳ አይገኝም። በትምህርትና በጸጋ ነው የሚገኘው። ዋናው ግን ይሄ ብቻውን ማወቅ ብቻውን፣ ምክንያቱም በእውቀት ከዛሬ ሊቃውንት የቀድሞ መናፍቃን ይበልጣሉ ይባላል። በእውቀት እውቀት ሰውን አያድነውም ብቻውን። እና አባቶቻችን ምን ይላሉ? አንድን ሰው የወንጌል አስተማሪ የሚያሰኘው የተናገረውን በተግባር የሚኖር ከሆነ ብቻ ነው። የሚያስተምረውን የማይኖር ከሆነ ወንጌልን አያውቃትም። ምክንያቱም ወንጌል በቀለም አይደለም የምትታወቀው፣ በተግባር ብቻ ነው። በተግባር ብቻ ነው። ለምሳሌ ለአህያ ማር አይጥማትም የሚባል ተረት አለ አይደል? አንዱ ባላገር እንደዛ ሲባል ሰምቶ ኧረ ማን አቅምሷት አለ ይባላል። እስቲ አቅምሰን ፈትነን ነው ለአህያ ማር አይጥማትም ማለት ወትሮ ነው። ተረቱ የቀና አይመስለኝም። አንድ ጅል የተረተው ሊሆን ይችላል፣ ወይ ደግሞ እኛ የማናውቀው ምክንያት ሊኖረው ይችል ይሆናል፣ አይታወቅም። ተረቱ ግን ጥሩ አይመስልም። አንዳንድ ጥሩ የማይመስሉ ተረቶች አሉ አይደለም? ሰዎች ከግል አመልከታቸው ተነስተው የሚናገሯቸው፣ ለምሳሌ ምን ሴት ቢያውቅ በወንድ ያልቅ ይባላል። የተባለበት ምክንያት ትክክል ሊሆን ይችላል። ተረቱ ግን በሁሉ ስፍራ አይሰራም። የማይሰራበት ስፍራ አለ። አንዳንዱ ደግሞ የአህያ ስጋ ካልጋ ሲሉት ከመሬት ይባላል። በተለይ አህያ መከረኛ ናት። ከእኔ ከሞት ሰርዶ አይብቀላለች አህያ ይባላልና ሰው እንግዲህ ያላለችውን ሰው እኮ ዝም ብሎ አህያ ጋር ጠቡ ምንድን ነው? ምን በድላው ነው ይሄን ያክል ምን ብትበድለን ነው ይሄን ያህል ተረት ማአት እኮ ነው። ወደ 20 ምናምን ተረት ነው አህያ ላይ ደግሞ ሁሉ መጥፎ ነው። እና እኔ ከሞት ሰርዶ አይብቀላለች መቼ አለች። እና ወደ ጉዳያችን እንመለስና ለአህያ ማር አይጥማትም አለ ሰውየውና እውነት ለመናገር ማር የማይጥመው ምናልባት ለሱ ሳይሆን አይቀርም። ምክንያቱም እኛ መዓር የምንለው ሕገ እግዚአብሔር ነው መዓር የሚባል። እና ለምሳሌ ማር ቀምሶ የማያውቅን ሰው ማር ምን ምን ይላል ብትሉት ሁለት ምርጫ ነው ያለው ለመልሱ። አንደኛው ምርጫ አላውቅም፣ ሁለተኛው ምርጫ አይ ሰዎች ይጣፍጣል ሲሉ ሰምቻለሁ ወይ አንብቤያለሁ። እና አንድ ሰው ወንጌልን የማይኖራት ሰው እንደኔ ያለ ሰው እንደኛ ያለ ሰው ስንሰብክ ባንለውም አሰባበካችን እንደሱ ነው። አናውቀውም አንልም፣ እንለፈልፋለን። ከዛ ምንድነው የምንለው? ለምሳሌ ንስሐ ግቡ። ንስሐ መግባት ምን ያደርጋል? አይ ከእግዚአብሔር ያስታርቃል። እንዴት አወክ? አይ አንብቤዋለሁ ነው በቃ። ከዛ በላይ ምንም የምንለው የለንም። እና የሚናገረውን ነገር የማይኖር ሰው ወንጌልን አያውቅም። ስለዚህ ወንጌል መምህር አይባልም፣ ሰባኪ ሃይማኖት አይባልም። ሌላኛው መስፈርት አንድን ሰው የወንጌል አስተማሪ የሚያሰኘው በሰበከው ወንጌል ምክንያት መከራ ከተቀበለ ነው። እኛ አንችልም፣ የምታውቁት ያመኛል ይደክመኛል ብለን ቁጭ ብለን እንኳን ለማስተማር የምንፈልግ ሰዎች እናንተን እያስተማርኩኝ ውስጥ ውስጤን ያ የሚበላውን ህመም ነው ጭንቅላት የሚያስበው። እንደዛ ሆኖ አስተማሪ መሆን አይችልም። ውሸት ነው። ለምን ቢባል ወንጌል ህመሙን የሚያስረሳው ካልሆነ ያ ሰው አስተማሪ አይደለም። ምክንያቱም አባቶቻችን ምን ይላሉ? ሰማዕታት ቅዱሳን መከራ ሲቀበሉ መከራው ይሰማቸዋል አይሰማቸውም ብሎ አንዳንድ ጅል ይጠይቃል አይደል? እንዴት ነው የማይሰማቸው? ድንጋይ ናቸው እንዴ? ይሰማቸዋል እንጂ። ጥያቄው መሆን ያለበት እንዴት ቻሉት ነው። ያንን የሚያስረሳ የክርስቶስ ፍቅር ስላላቸው ነው። በቃ ሌላ ነገር የለውም። የእግዚአብሔር ፍቅር የእመቤታችን ፍቅር ስላላቸው ነው የሚያስረሳ ማለት ነው። እና አባታችን ኤዎስጣቴዎስን በመንፈስ የሐውር ኤዎስጣቴዎስ መምህር እንበለ ሐመር ዲበ ዘባና ለባሕር ይለዋል። በመንፈስ የሐውር ኤዎስጣቴዎስ መምህር አለ። ኤዎስጣቴዎስ በመንፈስ ቅዱስ ኃይል ነው የሚሄድ። የዳዊት መዝሙር ላይ ያለ አይደለም እስመ መምህረ እግዚኦ በረከተ ብሎ ወየሐውር እምኃይል ውስተ ኃይል ያለውን ምስጢር አመጥቶ ነው። መዝሙር 83 ላይ ያለውን በመንፈስ የሐውር ኤዎስጣቴዎስ መምህር፣ መምህራችን የወንጌል መምህር ሰባኪ ሃይማኖት ቅዱስ ኤዎስጣቴዎስ የሚሄደው በመንፈስ ቅዱስ ሀብት ነው። መምህር ነው የሚለው ኤዎስጣቴዎስ መምህር። አስቡት። እኔንም መንገድ ስታገኙ መምህር እንዴት ዋልክ ትላላችሁ አይደል? እኔን መምህር ብላችሁ ስትጠሩ አቡነ ኤዎስጣቴዎስን ከሰደባችሁ ነው ቁጥሩ። ምክንያቱም አቡነ ኤዎስጣቴዎስንም መምህር እኔንም መምህር እንዴት ብሎ ይሆናል? እያችሁ በዚህ ዓለም መምህር ከሚል ቃል በላይ የከበደ ቃል የለም። እንድታውቁት ከባድ ነው፣ ከባድ ነው። እና ዲበ ዘባና ለባሕር እንበለ ሐመር አቡነ ኤዎስጣቴዎስ የወንጌል መምህር መሆኑ በምን ታወቀ? ከኢትዮጵያ ተነሱ። አቡነ ኤዎስጣቴዎስ ግብጽ እያስተማሩ ሄዱ፣ እየሰበኩ፣ መከራ እየተቀበሉ፣ እየተራቡ፣ እየተጠሙ። ከዛ እንደገና ደግሞ ከግብጽ እንደገና እያስተማሩ፣ እየተራቡ፣ እየተጠሙ፣ መከራ እየተቀበሉ ኢየሩሳሌም ገቡ። የጌታን ቅዱሳት መካናት ከተሳለሙ በኋላ ወደ አርማንያ መሄድ ፈለጉና ሜዲትራኒያን የሚባል ታውቃላችሁ? ባህሩ በጣም ትልቁ በቤተክርስቲያናችን ባህረ ኢያሪኮ ነው የሚባለው። ሜዲትራኒያን የሚባል በእኛ መጽሐፍት አናውቅም። ሜዲትራኒያን የዘመናዊ ስም ነው። እኛ የምንለው ባህረ ኢያሪኮ። እና እዚያ ላይ ሲደርሱ መርከበኞችን አገኟቸው። ደቀ መዛሙርት አስከትለዋል። እና ልሻገር አሻግሩኝ አሏቸው። ክፈል ዋጋ ብለው አሉ። አይ ገንዘብ የለኝም ብለው አሉ። ልብ በሉ። ለምን? የወንጌል መምህር ናቸው። የወንጌል መምህር ምድራዊ ገንዘብ ይሰበስባል? እንዴት ብሎ ጌታ ተናግሯል። ለሁለት ጌታ መገዛት አይቻላችሁም፣ አንዱን ምረጡ ነው። ግን አትብሉ አትጠጡ አይደለም፣ አትልበሱ አይደለም። ግን ገንዘብ የምናከማችኛ እንዴት ነው የወንጌል አስተማሪዎች መባል የምንችለው? ገንዘብ የለኝም አሉ። አይ እንኪያስ አልወስድህም። ትቷቸው ሄደ። ሁሉም ትተዋቸው ሄዱ። ፈተናው እዚህ ላይ ነው። አንድ ሰው በወንጌል የሚያምን ከሆነ፣ በክርስቶስ የሚያምን ከሆነ መጽሐፍ ይላል የሰናፍጭ ቅንጣት እምነት ታክል እምነት ቢኖራችሁ ተብለናል አይደለም? የሰናፍጭ ቅንጣት ታክል እምነት የሌለ ሰው እንዴት ብሎ የወንጌል መምህር ይባላል? ስለዚህ አቡነ ኤዎስጣቴዎስ ኩታቸውን አጽፋቸው ላይ ያለውን ብሉይ አሮጌ ያረጀ ኩታ አነሱ፣ ውሃው ላይ ጣሉት። ሄደው ቁጭ አሉበት። መንክር ሰሪሮትከ ዲበ ዘባነ ባሕር ያሰኘው ይሄ ነው። ሄደው ቁጭ ውሃው ላይ፣ ልጆቼ እምነት አላችሁ? ኑ ተሳፈሩ። እሺ ሄደው መሳፈር ያው ታሪኩ ብዙ የምታውቁት ነው። መሀል ላይ ሲሄዱ ሌሎቹ ጎበዝ ናቸው። አንደኛው ግን የማነ ብርሃን ይሉታል በቤተክርስቲያን ታሪክ ይጠራጠራል። እና መቼስ እምነት የሌለው ሰው ስሌት ያሰላል ይባላል። በነገራችሁ ላይ ስሌትና እምነት እኩል አይሄዱም። ስሌት ስጋዊ ነገር ነው። እንዲህ ባደርግ እንዲህ ባደርግ እንዲህ ባደርግ ብሎ ሰው ካሰላ ልክ በአባ መቃርስ እስክንድሪያዊ ታሪክ ውስጥ እንዳለው አባ መቃርስ ከአንዱ ገዳም ወደ አንዱ ገዳም ሲሄድ እንዳይጠፋው በየመንገዱ ሸንበቆ እየተከለ ይሄዳል። ምልክት ሰይጣን እየተከተለ ይነቅለዋል። ልክ ደክሞት ብዙ ሰዓት ከሄደ በኋላ ደክሞ ሲተኛ ሰይጣን አናቱ ላይ ደፋበት አመጡ እና ደነገጠ። አይ እንዴት ልመለስ ነው ብሎ ሲያስብ ቀና ብሎ ጸለየ። ከሰማይ ምን አለው? ወትሮውኑ ለምን በሸንበቆ ትታመናለህ? እስራኤልን የመራ እግዚአብሔር ይመራኛል አትልም የሚል ድምፅ ከሰማይ ሰማ። ይቅር በለኝ ብሎ ብርሃን እየመራው ተመልሶ ሄዷል። እና እምነት በስሌት አይሆንም። እና ያ አንዱ ረድ ያሰላል ቁጭ ብሎ አሁን ይሄ ኩታ ቢርስ እስከዛ ሰዓት ያረሰ እንዴት ነው የሚርስ? እንደዛ ሲልና ልጆቼ ከእናንተ መካከል ልቡናው በጥርጥር የተያዘ ሰው አለ ሊጠፋ ነው እያሉት አይሰማቸውም። እሱ ያለበት ብቻ መሀሏ ተቀዳ፣ እሱ ሰጠመ። እዚያ ተሻገሩ እሳቸው። እና ለዚያ ነው በመንፈስ ይሐውር። ይሄ አይደል በመንፈስ ቅዱስ ኃይል መሄድ ማለት ውሃ ላይ ዛሬ ስናወራው ቀላል ይመስላል። ጣና ሄደን እንሞክረው ቢባል ታውቁታላችሁ፣ ችግር ነው። እና በመንፈስ ይሐውር ኤዎስጣቴዎስ መምህር የተባለ ቅዱስ ኤዎስጣቴዎስ በመንፈስ ቅዱስ ኃይል ይሄዳል። እንበለ ሐመር ያለ መርከብ ያለ ጀልባ ዲበ ዘባና ለባሕር ሰው ፈረስን እንዲጋልብ ማዕበሉን እየጋለበው ይሄድ ነበረ ነው። ይህ አባታችን ዛሬ ነው የተወለደ። በነገራችሁ ላይ ያ ደቀ መዝሙር ሰጥሞ አልቀረም። አቡነ ኤዎስጣቴዎስ እንደገና ተመልሶ አወጥተውታል። መቼስ ያን ያህል ጭካኔ ደግሞ የለም። ምንም ቅጣቱ ቢሆንም እግዚአብሔር ለቸርነቱ ወሰን የለውም። እኛ ታውቃላችሁ አሁን ምርር ይላል አንዳንድ ጊዜ። አሁን ዛሬ እንደማስተምር ስላወቅኩ በጣም ስላደረ ጌታ እንዴት ዛሬ ላስተምር አስቤ ያመምከኝ አይባልም እኮ በጣም ነውር ነው። እንዴት ዛሬ ቢያንስ ደስ ብሎኝ ባስተምር ምን አለ ህመሜን እያሰብኩ እንዳስተምር ለምን ታደርግ? እንደዚህ የሰው ደካማ ነገር አስተማሪ አይደለሁማ መምህር አይደለሁማ። ቢኮን ኑሮ እንደዚህ አይነት ስሜት አይመጣም ነበር። ሰው መሆን ሳይረሳ፣ ሰው መሆን ሳይረሳ፣ ዞሮ ዞሮ ሰው መሆናችን ሳይረሳ፣ ግን ደግሞ ሰው ያንን ለመባል ከዚያ ደረጃ ካልደረሰ አይባልም። አንድ ሰው የ5 ዓመት ሕፃን አንተ ጎልማሳ ይባላል። ገና ነው ሳይጎለምስ። እና የአባታችን በረከታቸው ይደርብን። ዛሬ ሁለተኛው ሌላ በዓል ብዙ ኢትዮጵያውያን ናቸው ዛሬ የምናከብራቸው፣ የአንዳንዶቹ እናንሳ። ሁለተኛው በዓል ደግሞ በዛው በአቡነ ኤዎስጣቴዎስ ዘመን የነበሩ አባታችን አባ በጸሎተ ሚካኤል፣ እኔ ብዙ ሰው ስለማያውቃቸው አዝናለሁኝ በእውነቱና ቁጭ ብድግ እንበል እንግዲህ። እና አቡነ በጸሎተ ሚካኤልን በእውነት ስማቸውን ስንጠራ እንኳን እንዴት ደስ ይለናል። በጸሎተ ሚካኤል ድንግል አዛል መስተጋድል ዘደብረ ጎል ነው የሚባሉት። እና በቤተክርስቲያናችን ታሪክ ሰው አቡነ ተክለ ሃይማኖትን ያውቃል። ከአቡነ ተክለ ሃይማኖት ጋር ሰፊ ገድል የነበራቸው አቡነ በጸሎተ ሚካኤልን አያውቅም። አቡነ በጸሎተ ሚካኤል አባ ጊዮርጊስ ዘጋስጫን ታውቃላችሁ። የአባ ጊዮርጊስ ዘጋስጫ የእድሜ ዘመን ጸሎታቸው ምንድን ነው? አባታችን በጸሎተ ሚካኤል ካረፉበት ስፍራ እንድቀበር አድርገኝ ነው። ምክንያቱም ጋስጫ ታውቀው የለ ሀገራቸው እዚያ ነው የሁለቱም። አቡነ በጸሎተ ሚካኤል ካረፉ ከ20 ዓመት በኋላ ነው አቡነ አባ ጊዮርጊስ የተወለዱ። እሳቸውን በማክበር ስማቸውን በመጥራት ነው። በሰዓታት ላይ ስትመለከቱ ስለ አቡነ በጸሎተ ሚካኤል የደረሱላቸው የድርሰት ክፍል አለ ሰአሉ ለነ ላይ። እና አባታችን በጸሎተ ሚካኤል ተወልዶ ባደጉበት ስፍራ በዚህ በመካከለኛ የኢትዮጵያ አካባቢ ወላጆቻቸው የካህን ልጅ ናቸው። አባታቸው ቄስ ማርቆስ ይባላል። ደግ ሰው ነው እና ሚስት አግብቶ ሲኖር ልጅ አልወለዱም እና ቤተሰቦቿ ወሰዷት። የካህኑ ሚስት ወሰዱ፣ ለሌላ ሊያጋቡ ማለት ነው። እና ቄሱ ማርቆስ በጣም አዘነ። የሚያደርገው ቢያጣ አንድ ጻድቅ መነኩሴ በበረሃ ይኖር ነበርና ሄዶ ወደሱ፣ እባክህ ክህነቴን ሊያፈርሱብኝ ነው፣ ሰው ክፉ ነው። ዛሬም አይቻለሁ፣ ብዙ አይቻለሁ በዚህ በአካባቢያችን ማለት ክህነት ያለውን ሰው ለማስፈረስ ክህነቱን ለማፋታት የሚደረገውን ጥረት ስመለከት ሰው ምን ያህል የመጨረሻ አረመኔ እንደሆነ የምታውቁት በዛ ነው። ታይበደላቸው እና ያ መነኩሴ ወደ እግዚአብሔር አመለከተና ሄዶ ሽምግልና ሄደ። ባካችሁ መልሱለት አለ። እምቢ አሉ። እንኪያስ ለአንዲት ሌሊት ፍቀዱልኝ፣ እሷ ከኔ ጋር ትደር አላቸው። ሴቲቱን ማለት ነው፣ የካህኑ ሚስት። እሺ ብለው ሰጡት። ቄሱን ማርቆስን ጠራውና ለቀቀላቸው በዓቱን። አብራችሁ ደሩ፣ በባልና በሚስት ስርዓት እደሩ፣ ዛሬ እግዚአብሔር የሚፈጥረው ተአምር አለ። ያን ቀን ነው አባ በጸሎተ ሚካኤል የተጸነሱ። ምክንያቱም ሌሊት መልአከ እግዚአብሔር መጥቶ የምትወልዱትን ልጅ በጸሎተ ሚካኤል በሉት ብሎ አላቸው። ወለዱ። ትዳሩ በዛ ምክንያት መልሶ ተጠገነ። ከዛ ግን ሲያድጉ ማንኛውም ወላጅ ልጁ እንዲመንን አይፈልግም። አብዛኛው ማለት 99.9% አይፈልግም። እና እሱ ከልጅነቱ ጀምሮ ዳዊት መጸለይ መጾም ነው፣ እህል አይቀምስ ምን አይልና አባትየው ፈራ። ስለዚህ ሊያጋባው ፈልግ እምቢ አለው። እያመለጠ እየሄደ የሚገርመው ነገር ተደብቆ ሄዶ ገዳም ገብቶ ከንጉሱ ሄዶ ከሰው ንጉሱ ጅራፍ አስልኮ አስገርፎ አስመልሶታል። የሚገርማችሁ ነገር አንዳንዴ ወላጆች የሚሰሩት ነገር የአባ በጸሎተ ሚካኤል ሰማዕትነት ከእናት ከአባታቸውን የጀመረ ይባላል እና ገዳም በሄዱ ቁጥር በቃ ይገረፋሉ። መግረፍ ስላችሁ ደማቸው እስኪፈስ ድረስ ነው በቃ የሚገረፉት። አባት የሚያደርገው ነገር ቢያጣ የአባ በጸሎተ ሚካኤልን ጆሮአቸውን ቆረጠው። ጆሮአቸውን ይሄን መንደላላ እንዳለ መቁረጥ ሳይሆን ነድሎ ባርነት ምልክት አይደለ፣ ለቤተክርስቲያን ወስዶ እንኩ በቃ ስለማይረባ ለእኔ አልረባኝም ለእናንተ ይሆናችሁ ብሎ ጆሮውን ነድሎ በባርነት አስረከባቸው። አሁንም በዚህ ሊረኩ አልቻሉም። በኋላ ቤተሰቡ ተሰብስቦ መክሮ ምን አደረጉ? የአቡነ በጸሎተ ሚካኤል ቤተሰብ የሆነ ሰው አለ። የእሱ ሚስት አለች በሰፈሩ አንደኛ መልከ መልካም ናት። እሷን ጠርተው መክረው የምትፈልጊው እናደርግልሻለን፣ ይህን ሰው ከአንቺ ጋር እንዲተኛ አድርጊ። የዘመዱ ሚስት። በዚህ ነገር እውነቱን ልንገራችሁ አባትና እናት ሁሉ ተስማምተውበታል። ከእሷ ቤት ወስደው ከእግሯ ጋር አሰሩት። ከእግሯ ጋር አብሯት እንዲውል አብሯት እንዲያድር። ዳዊት ስለሚደግም ምን ታርግ ብታቅፈው ብታሸው ምን ብትለው የለ ዳዊት ነው የሚደግም፣ መንፈስ ቅዱስ አይለየውም። ኋላ መጨረሻ ላይ በቃ በጉልበት ካልሆነ በማታለል ብላ ጠዋት ማታ ወዳለሁ ትላለች። መቼስ የሰይጣን ወጥመዱ ቃላት ናቸው ይባላል። እኔን ያህል እየወደድኩ ለምንድን ነው አንተ የማትወደኝ? መጀመሪያ ላይ እንዴ አንቺ እኮ የገሌ ሚስት ነሽ፣ ለእኔ የምትገቢ አይደለሽ ማለት ቢሆንስ አለችው። ኋላ ቁጭ ብሎ አስበውና አሃ ማምለጫ መንገድ ይሆነኛል ብሎ አይ መውደዱንማ እኔ የምወድሽ ነበር እኮ አለ። ነው አዎ። እና ታዲያ ለምንድን ነው አብረኝ የማተኛ? ሰው ታስሮን ይተኛል፣ ፍቺኝ እናንተኛ ማለት እውነት መስሏት ፈታቻቸው። ወረት ገዳም ተገኝተው አያውቁም። እዛ በኋላ እና ሄደው ከአባ አኖሬዎስ ገዳም ገብተው እዚያው ደብረ ግሼ መነኑ። ከዚያ በኋላ የአቡነ በጸሎተ ሚካኤል ሕይወት በሙሉ ገድል ነው፣ መከራ ነው። ቅድም ስም ስጠራ ልብ ብላችሁት ከሆነ በጸሎተ ሚካኤል ድንግል አዛል። አዛል ምን ማለት ነው ካሏችሁ፣ ዘኢይፈርህ ሞተ በቅድመ ቀታልያን፣ በነብሰ ገዳዮች ፊት ሞት የማይፈራ ሰው ማለት ነው። አዛል መስተጋድል ሰማዕተ ዋሂድ ይባላሉ። የአንዱ ክርስቶስ የአንዱ ፈጣሪ ሰማዕት እና በገድል ዘመናቸው ካደረጓቸው ነገሮች ሁለት ሶስቱን ብቻ ልጥቀስና የእሳቸውን የምንጨርስ። አንደኛው ነገር በቤተ መንግስት ማት ጊዜ ተሰቃይተዋል። በወቅቱ ንጉሱ አፄ አምደ ጽዮን ነው። አምደ ጽዮን እንግዲህ ጥሩ ነገርም አለው፣ ደካማም ነገር አለው። ጥሩ ነገሩ ኃይለኛ ነው። ለሃይማኖት ይሄ በሀገር ጉዳይ ኃይለኛ ነው። እስከ ህንድ ውቅያኖስ ድረስ እየሄደ ድል አድርጓል። አንድ ጥሩ ነገሩ እሱ ነው። ኃይለኛ ንጉስ ነበረ። ደካማ ነገሩ ምንድነው? የአባቱን ቁባት አገባ። ይህ ሁሉ ችግር ከመፈጠሩ በፊት ግን በወቅቱ የነበሩት ከግብፅ የመጡት ጳጳስ ዛሬን አያርገውና አድርጎታል። በእርግጥ ግን ሙስና በዚህ ዘመን አማርኛ እንናገሩ ጉቦ በግዕዝ ህልያን ይባላል። ይቀበላሉ። ሰው ክህነት ሊሾም ሲመጣ አምጣ ገንዘብ እያሉ የተቀበሉ። ይህንን አቡነ በጸሎተ ሚካኤል ከበዓታቸው ጭው ካለ በረሃ ሆኖ በጸጋ እግዚአብሔር ተረዱ። ቀጥ ብለው ሄዱ ወደ ጳጳሱ። ጳጳሱ በዛ ዘመን የዛሬው ፓትርያርክ ያክል ስልጣን ያለው ነው። ሄዱ፣ ገቡ። ክህነት የሚቀበል ሰው ተሰብስቧል እና እጅ ነሷቸው፣ ሰላምታ ተለዋወጡ። ፈልጌዎት ነበረ። ለምን ፈልገኝ? አይ የንስሐ ጉዳይ ነው፣ ለብቻዎት ላናግሮት አሏቸው። ሰውም በሙሉ አስወጡላቸው። ምንድን ነው ንስሐ አሉ። አይ ንስሐው የኔ አይደለም የእርስዎ ነው። እኔን ጳጳሱን ልትገስጽ ነው እንደመጣ? እንግዲህ ካጠፉ ምን ይሆናል? ምን አጠፋሁ? ጉቦ ይቀበላሉ። ሐዋርያት በሲኖዶሳቸው ጉቦ የተቀበለውም የሰጠውም ክህነቱ ይሻር ብለዋል። ስለዚህ ክህነት የለዎትም፣ በንስሐ ባይሆን እግዚአብሔርን ይጠይቁ ብሏቸዋል። ተበሳጭተው ሂደው ለንጉሱ ንጉሱን እኔ እናንተን ስልጣን የላችሁ ብሎ ሻረን እኮ ብሎ ይከሷቸዋል። በዚያ ዱላ እስራት። ኋላ በሌላ ጊዜ ደግሞ ቅድም እንደነገርኳችሁ ንጉሱ የአባቱን ቁባት ያገባል። ቅዱሳን መነኮሳት መጥተው ለምን ሲሉት እናቴ አይደለችም ማለት እሱ አባቴ አይደለም ነው እንጂ ወድ ምርአድ አባቴ አይደለም። ሐሜት አለ የእናቱ ከሌላ ወንድ ጋር ተኝታ ምናምን ይባል። ያንን ሐሜት ይዞ ራሱ ልጅየው ንጉሱ ወጣም ወረደም የእንጀራ አባቱም ቢሆን ሚስት ማግባት አይችልም። በዚህ ምክንያት አቡነ በጸሎተ ሚካኤል መጥተው ስለተቆጡት አካላቸው እስኪበጣጠስ ድረስ በሰንሰለት በእሾህ ሰንሰለት ተገረፉ። እግዚአብሔር ንጉሱን በእሳት ቀጣ። ቤተ መንግስቱ ዙሪያው ተቃጠለ። በእያንዳንዷ ጥፋቱ እየተመላለሱ ይገስጹት ነበረ። በእያንዳንዷ በገሰጹት ልክ ተገርፈዋል፣ ተሰደዋል፣ ታስረዋል። አንዴ ወደ ምስራቁ፣ አንዴ ወደ ሰሜን፣ አንዴ ወደ ደቡብ። የመጨረሻው ስደታቸው ግን የጉሎ ማክዳ በዚህ ሰሜኑ ኢትዮጵያ አካባቢ ነው። እዚያ ነው እንግዲህ ያረፉት። አባታችን በጸሎተ ሚካኤል ከስራዎቻቸው መካከል እንደው እንድናስታውሳቸው በዚህ ሁሉ ገድላቸው ውስጥ ነው ምን ምን ታምራት ሰሩ ቢኖር ቅድም ጸሎት ስናደርስ ሰላም እብል መንክራቲሁ አብዬ ለበጸሎተ ሚካኤል አቡየ፣ የአባቴ በጸሎተ ሚካኤልን ድንቅ ድንቅ ተአምራቱን እያደነቅኩ ሰላምታ አቀርባለሁ። ሀበ ህብረ ከይሲ ዘሜጠ ዘአሳ ራእየ ወአዲ ከይሴ አሳ ረሴ በህራረ አጽሙ ፈወሰ ድውየ ተብሎ ተነግሮላቸዋል። በተሰደው እያለ ወደ ደራ ይባላል። ደራ ሲባል የኛው ደራ ሳይሆን የሸዋው ደራ። እዚያ ተሰደው እያለ ዙሪያ ያሉት አሕዛብ ናቸው፣ እስላሞች ናቸው። ሰብከው አጠመቋቸው፣ ክርስቲያን አደረጓቸው። ከነዚያ መካከል አንደኛው በጣም ይወዱታል። አብርሃም ብለው ስም አወጡለት። ኢብራሂም ነበረ ስሙ፣ አብርሃም ብለው ሰየሙት። በጣም ይወዱታልና አንድ ቀን ክብረ በዓል ሆኖ እስቲ ለልጆቼ አሳ ላብላ ብለው አሳ ላክልኝ ብለው ከሐይቁ ሄዶ ቢያጠምድ ቢያጠምድ አጣ። በስንት ችግር ሶስት አሳ አጠመደ። ከዚያ ለመልእክተኛ ይልከዋል ሶስቱን አሳ አስይዞ እና ዘገየባቸውና የራት ሰዓት ስለደረሰ ልጆች እንሰብሰብ፣ የማዕድ ጸሎት እናድርግ። እራት መቻለ አባታችን፣ እንግዲህ መቼስ ጸሎቱን እናድርግ፣ እራቱን እግዚአብሔር ያውቃል ብለው ጸሎት እያደረጉ መሀል ላይ ይስቃሉ። ቅዱሳን እንኳን ጸሎት እያደረጉ በሌላውም ጊዜ አይስቁም።
እና ጸሎቱ ካለቀ በኋላ ጸሎተ ማዕድ ተማሪዎቻቸው መነኮሳት አባታችን ዛሬ ሳለወትሮህ ጸሎት ላይ ትስቃለህ ሲባል አይ ሳቅ አይደለም አንክሮ ነው አድናቆት ነው። እንዴት? አይ ያ የሚመጣው ሰው የሚያደርገውን እያየሁ ነው ብሏል። ከዛ መጣና ከበር ላይ ድምፅ ሰሙ። ከፈቱለት። ደህና መጣ? አዎ ደህና መጣሁኝ። ምን ይዛል? ይኸው አብርሃም ሲልህ ይህንን ሁለት አሳ አጥምጃለሁ፣ ሌላ አላገኘውም። እንካ ሁለት ብቻ ነው የሰጠኸው። ጥሩ ግን ስትመለስ እንዳይወጣ አደራ፣ ደህና ዋል ብለው ተመለሱ። ልብ አላሉት አላለውም እሱ። ለካ መንገድ ላይ የሆነች ጢሻ ውስጥ አንዱን አሳ ደብቆ ነው የመጣ ለራሱ ጠብሶ ሊበላ ሲስቁ የነበር ለዛ ነው። ተመልሶ አነሳለሁ ቢል አሳው ዘንዶ ሆኖ ሊጎርሰው ሲል ሮጦ አባ አባ እያለ ይሮጣል። ልጆች በሉ የእግዚአብሔርን ስራ እንይ እስቲ እንውጣ ብለው በር ጠበቁት። መጥቶ ተጠመጠመባቸው። ምን ነን አሉ አባታችን፣ እኔ እኮ ተራ ሰው መስለኝ ነው እንደዚህ መሆንን አላወቅኩም። ስነግር መች ሰማኝ። ተራስ ተራ ሰው ነኝ፣ ፈጣሪ ግን ይኸው ኃይሉን ገለጸብኝ። ናሁን ተመልሰን እንሂድ ብሎ ሄዱ። ቢደርሱ አንድ ስም ያክል ዘንዶ መስቀላቸውን አውጥተው በል ወደ ተፈጥሮ ተመለስ ብለው አሉት። መልሶ አሳ ሆነ። እዚያ ወሰዱና ሁለቱን አሳ ጠብሰው ተመገቡ መነኮሳት። ይሄኛውን ግን እንዳይበሉት ዘንዶ ሆኖ አይቶተዋል። እንዳይተውት አሳ ነው። አባታችን እንዳንበላው አውሬ ሆኖ አይተነዋል፣ እንዳንተወው ደግሞ እንትን ያህል እና ለምን ጠብሰን የእግዚአብሔር ስራ የተገለጠበት ለታምር አይሆንም ብለው እሺ ጥበሱት አላቸው። ተጠበሰ። ፈጩት፣ ፍጩት አላቸው። ፈጩት። የተቀደሰ ዘይት አለ አይደል? ቅባ ቅዱስ አመጡ። በሱ ለውሱት አላቸው። ለውሱት። ከዚያ ጊዜ በኋላ አባ በጸሎተ ሚካኤል ባይኖሩም እንኳ የታመመ ሰው ከመጣ ያንን መቀባት ነው፣ ይድናል። ለዚያ ነው በህራረ አጽሙ በአሳው ባረረው አጥንት ፈወሰ ድዌ ብሎ ተነገረላቸው። አንዲት ደግሞ እንጨምር። አባ ዘአማኑኤል የሚባሉ ጓደኛ ነበሯቸው በገዳም። ሁለቱም አንዳንድ ረድ አላቸው። ጾመው ሰንብተው አንድ ጢብኛ ይባል ዳቦ ለከት ይባላል አይደል? ጳኩሲማ በዚህ በጎንደር ቀምጣሌ ነው የሚባል ጢብኛ ሽልጦ ምናምን ይባላል። እዚያ ደግሞ ግን በእኛ ምን ይባላል? በግዕዙ ምን አልኳችሁ? ጳኩሲማ። ጳኩሲማ ጥሩ አማርኛው ምንድነው? ጳኩሲማ ሽልጦ ጢብኛ በቀምጣሌ ምናምን አይደለም። የዳቦ ለከት፣ የዳቦ ለከት ወይም እንጎቻ ይሻላል። እንጎቻ እና ሁለቱም ለየራሳቸው አባቶች ነው የሚያዘጋጁ፣ የአባ በጸሎተ ሚካኤልም የአባ ዘአማኑኤልም። እና አባ ዘአማኑኤል በጣም ቁጡ ናቸው። የኔ ቢጤ ጻድቅ ናቸው፣ ግን በጣም ቁጡ ናቸው። የተፈጥሮ ቁጣ እና ሁለቱ ሲጋግሩ የዛኛው እንጎቻ የአባ ዘአማኑኤሉ ተበላሽ፣ አረረ። ሄዶ የአባ በጸሎተ ሚካኤልን ረድ እባክህ ቀይረኝ፣ መምህር የሰው አያረጉኝም፣ ያንተ ግን ትዕግስተኛ ናቸው፣ ጦም ብታሳደራቸው አይናገሩ ብሎ አሉ። አዎ እውነትህን ነው። ቀየሩት። ማዕድ ቀረበ። አቡነ ካሉ በኋላ አቡነ በጸሎተ ሚካኤል ማዕዱን መሶቧን ከፈቱ። አባ ዘአማኑኤል ሊከፍቱ ቢሉ ወዴት መሶቡ ቢታገሉት መነኮሳት ተሰብስበው መጡ። ቢያደርጉ ቢሰሩ ኋላ አባ ዘአማኑኤል ጠረጠሩና ረዳቸውን ጠሩት። የሰራሃት ክፉ ስራ አለች ንገረኝ ምን አሉት። ይቆጡኛል ብዬ እሱ ያለው የአባ በጸሎተ ሚካኤል ነው አሉ። አይ የሰው ፈንታ ሆኖ ነው አምላከ እግዚአብሔር የቆለፈብኝ አሉ። በላምጣ ፈንታዬ ነው ብሎ ቢባርኩት ተከፈተላቸው። ያናውጡ አብረው ተመግበዋል። ብዙ ገድል ከተጋደሉ በኋላ መጨረሻ በዚያ በታች በጉሎ ማክዳ በሰሜኑ የኢትዮጵያ ክፍል ሄደው ከብዙ ገድል በኋላ በ1330ዎቹ አርፈው ተቀብረዋል። ከብዙ ዓመታት በኋላ ስጋቸውን አፍልሰውታል። ፍልሰታቸው የተደረገ ጊዜ ሲቀብሯቸው እግራቸው እንደታጠፈ ነበር፣ ሳይዘረጉ ነው የቀበሯቸውና ያንን ለመዘርጋት ብለው ሲሉት ተሰበረ ጉልበታቸው፣ ደም ጠብ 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 አለ። እንግዲህ ሰው ከሞተ ከብዙ ዓመት በኋላ ደም እንኳን ሞተ ስንት ዓመት በኋላ ጥቂት ጊዜ በኋላ የለውም እንደምታውቁትና ይህም ታምራት በፍልሰታቸው ተደርጓል። እግዚአብሔር አባ በጸሎተ ሚካኤልን በረከት ያሳድርብን። ሌላኛው ኢትዮጵያዊ ቅዱስ ደግሞ ዛሬ የምናከብረው ቅዱስ ላኢከ ማርያም ይባላል። ደህና ዋላችሁ። ትንሽ እየቆየሁ ሲሄድ እየበረታው ነው የሚሄድ። ስም እየያዛችሁ ነው። መጀመሪያ አቡነ ኤዎስጣቴዎስን ነው አይደል? ቀጥሎ አባ ጸሎተ ሚካኤል፣ አሁን ደግሞ ቅዱስ ላኢከ ማርያም።
ቅዱስ ላይከ ማርያም ደግሞ ከነገስታት መካከል አጼ ናኦድ የሚባሉ ታውቃላችሁ አይደል? አጼ ናኦድ መልክአ ማርያምን የደረሱት ማለት ናቸው። ጻድቁ ንጉስ አሁን ነሐሴ 7 የምናከብራቸው ስምንተኛው ሺህ አታሳየኝ ያሉት እሳቸው ከወለዷቸው ልጆች መካከል አንዷ እናታችን ሮማነ ወርቅ የምትባል ቅድስት ነበረች። በነገራችን ላይ እንድታውቁት ትዳር ከቅድስና ሰውን የሚያደናቅፍ ነገር አይደለም። ከጻድቃን ሁሉ የሚበልጥ አብርሃም ነው አይደል? ከጻድቃን ሁሉ የሚበልጥ አብርሃም ነው። ይቺ ቅድስት እናት ሮማነ ወርቅ ባለትዳር ናት፣ ግን ቅድስት ነው የምንላት። መስከረም 19 እናከብራታለን። ከተቀደሰ ትዳሯ ላይከ ማርያም የሚባል ልጅ ወለደች። ይሄ ሕፃን እንደተወለደ ግን ግራኝ አህመድ ሀገሪቱን አጠፋት። ከዚያ አጼ ገላውዲዮስ አጼ ልብነ ድንግል አርፈው መጀመሪያ የእሱ አያቱ ናኦድ አረፉ። ኋላ ቀጥሎ ልብነ ድንግል አረፉ። ኋላ እንደገና ገላውዲዮስም ተሰዋ። ገላውዲዮስ በተገደለበት ጦርነት ላይ በ1552 ዓመተ ምህረት በዚያን ቀን ከተማረኩት አንዱ ይሄ ላይከ ማርያም ማርከው የት ይወስዱታል? ሐረር። የግራኝ ዘመዶች ያኔ ግራኝ ሞቶ በግራኝ የተተካው አሚምን የነበረው። ከዛ ጥቂት ጊዜ ተንከባከቡት። ምክንያቱም የቤተ መንግስት ሰው ልዑል እንደሆነ ያውቃል፣ የነጋሲ ዘር ነው። ኋላ ግን አንድ ጥያቄ ያቀረቡለት፣ ስለም አሉት። አልሰልምም አላቸው። ትንሽ ቀጡት፣ እምቢ አላቸው። የሚገርመው ከሱ ጋር የሄዱትን በሙሉ ሲያርዷቸው ስለሚያይ ያለቅሳል እና በእንባ አይኑ ሊጠፋ ሆነ። ከዛ ወስደው ከዚህ ሁሉም አብሎ እሱን መግደል አንድ ነገር ነው፣ ሰለቡት። አባለ ዘሩ እንደዚህ አድርገው መስለብ አልበቃቸውም፣ ለቱርክ ባሪያ አድርገው ሸጡት። ከሐረር ተነስቶ ቱርክ እስከሚደርስ ድረስ በግመል ዘቅዝቀው ደሙ በአፍንጫው እያፈሰሱ እየገረፉ ብዙ አሰቃይተውታል። ኋላ ግን መልአከ እግዚአብሔር ነጥቆ መልሶ አመጣው ወደ ሀገሩ። ወደ ሀገሩ ከተመለሰ በኋላ የነጋሲ ዘር አይደል፣ ከቤተ መንግስት ስልጣን ተቀበላሉት። አልፈልግም፣ ብዙ ሀብት አለ የቤተሰቡ የእናቱ የእናት አባቱ። ያንን ሀብት ሰበሰበና ቤተ ክርስቲያን አነጸ። ካህናት ሊቃውንትን እዚህ አስገባ። የእንግዳ ቤት ሰራ። ወገቡን ከታጠቀ አይፈታውም። ምንድነው ስራው? እንግዳ መቀበል፣ ነዳያንን ማብላት፣ በእመቤታችን በቅዱሳን ስም ዓመት እስከ ዓመት መዘከር፣ እስከሚሞት መዘከር፣ መጸለይ፣ እንግዳ መቀበል፣ እግር ማጠብ ነው ሙያው። ትዳር አልፈለገም፣ ቢያምረውም የለም፣ ያው እንዲያ እንዲያ አድርገውታል። የለም ጃንደረባ ሆኗል። ጃንደረባ ሆኗል እና እንዲህ ሆኖ ኖሮ በዚህች ዕለት ነው ያረፈ። በቤተ ክርስቲያናችን ከታላላቅ ቅዱሳን አንዱ ቅዱስ ላይከ ማርያም ነው። እግዚአብሔር በረከቱን ያሳድርብን። ከዚያ ደግሞ ከኢትዮጵያ ጥቂት አለፍ እንበልና ወደ ጌታ መስቀል እንሄድ። ጌታችን መድኃኒታችን ኢየሱስ ክርስቶስ በሚሰቀልበት ጊዜ ታሪክ መጽሐፍ ቅዱስ አንብባችሁ ከሆነ ወንጌል ላይ አለ አይደል? ጌታን የሰቀሉ ወታደሮች አሉ አይደል? የወታደሮች ኃላፊ ደግሞ አለ አይደል? የመቶ አለቃ ይለዋል። ስሙን አይነግረንም። የመቶ አለቃ የማቴዎስ ወንጌል ምዕራፍ 27 ላይ ስትመለከቱት ሰባት ተአምራት ሲደረጉ በሰማይ ሶስት በምድር አራት ተአምራት ተደረጉ አይደለም? ምን ይላል ወንጌል ላይ? የመቶ አለቃውም የሆነውን ነገር ሁሉ ባየ ጊዜ በእውነት ይህ የእግዚአብሔር ልጅ ነው አለ ይላል አይደል? ይሄ ሰው ነው ዮራኖስ ማለት። ዛሬ ቅዱስ ዮራኖስ ማለት አንድ አይና ነው። በጦርነት እንደ ለንጊኖስ ዮራኖስን ዛሬ አክብረን ከነገ ወዲያ ነው ለንጊኖስን ደግሞ የምናከብረው በ23። ለንጊኖስ አይኑ በራ እንል የለ? ለንጊኖስ የበራ የጌታን ጎን ሲወጋ ነው አይደል? ይሄኛው ግን በጌታ ትንሣኤ አይኑ በርቶለታል። እንዴት ቢባል ጌታ ሞትን ድል አድርጎ ከተነሳ በኋላ ለማን ተገለጠለት? በራእይ ለጲላጦስ። አይሁድ ተሰረቀ ይሉሃል፣ አትመናቸው፣ ይኸው ተነስቻለሁኝ ብሏል። ከዛ አይሁድና ጲላጦስ ከጌታ መቃብር ይከራከራሉ። ጲላጦስ ተነስቷል ይላል፣ አይሁድ ተሰርቋል ይላል። በዚህ መካከል እስኪ መግነዙን አምጡልኝ አለ ጲላጦስ። መግነዙን አመጡለት የጌታን። ሲያሸተው መዓዛ መለኮቱ ደስ አሰኘው። እዩ እስኪ ይህ አሁን ከፍጡር ይገኛል እንዲህ ያለ መዓዛ ብሎ ቢላቸው የለም፣ ይሄማ ዮሴፍና ኒቆዲሞስ ሲገንዙት የቀቡት ሽቶ ነው ብሎ መቼስ ክፉ ሰው ምክንያት አያጣም። ከዛ ዞር ሲል ማንን ያየዋል? ዮራኖስን፣ የመቶ አለቃውን። ይሄ መቶ አለቃ ለ3 ቀን ሲገረም ቆይቷል ባያቸው ታምራት። ገና ግን አላመነም። ብቻ በእውነት የእግዚአብሔር ልጅ ነበረ ማለቱ ነው። ና እስኪ አሽትና ፍረድ ብሎ ሊያሸት ሲያስጠጋው አይኑን ይነካዋል። በራለት፣ አመነ። የሚገርማችሁ ረጅም ጊዜ የቆየ እንዳይመስላችሁ። ወዲያውኑ አይሁድ ከሄሮድስ ጋር ተመካከሩ። ትንሣኤውን አይተን እንመሰክራለን የሚሉ አምስት ሰዎች አሉ። አራት ወታደሮችና የመቶ አለቃው። እነሱን ግደልልን። በምን ምክንያት ልግደላቸው አለ። ጲላጦስን እንዲነግሩኝ ወደ እኔ ላካቸው ትንሣኤውን እንዲነግሩኝ በለው፣ በአንተ እንዳይመካኝ መንገድ ላይ ጠብቀን እኛ እንገላቸዋለን አሉት። ገና እኮ ነው፣ ገና ገና ጌታ በተነሳበት ሰው ነው ማለት ነው። አሲዞ ላካቸው። ጲላጦስ መንገድ ላይ ጠብቀው ዮራኖስንና አራት ወታደሮቹን ገለዋቸው። ምናልባትም በሐዲስ ኪዳን ከነ እስጢፋኖስም ከሌሎችም ሁሉ ቀድሞ ሰማዕትነት የተቀበሉ እነሱ ናቸው። ቅዱስ ዮራኖስ ዛሬ ነው ሰማዕትነት የተቀበለበት መታሰቢያው። እግዚአብሔር በረከቱን ያሳድርብን። ከዚያ ደግሞ እልፍ እንበልና ወደ ግብፅ እንሄድ። ግብፅ ውስጥ መነኮሳት በገዳም ይኖራሉ እና በብዙ ገድል እያሉ አንድ ቀን ድምፅ ከሰማይ ይሰማሉ። የዚህ ሁሉ ዘመን ገድላችሁ እንደ ገሌና እንደ ገሌ መጠን አልደረሰም ይላቸዋል። ስም ጠርቶ ማለት ነው። ይሄ የተጠራውን ስም ያውቁታል እነሱ። በዓለም የሚኖሩ ባለትዳር ናቸው፣ ባልና ሚስት ናቸው። አዎ ክርስቶስ ይባላል እሱ። እና መነኮሳቱ ግራ ገባቸው። እንዴት በትዳር ውስጥ ሆኖ? ምክንያቱም እነዚህ ይህንን የሰሙት መነኮሳት ቅዱሳን ናቸው፣ ተራ ሰዎች አይደሉም፣ ተራ መነኩሴ አይደሉም። ቀጥ ብለው ሄዱ ወደ አዎ ክርስቶስ። ሄደው ቁጭ ብለው ምንድነው ገድላችሁ ይላሉ። ኧረ ምንም የለንም። ምክንያቱም ያለው ሰው የለኝም ነው የሚል መንፈሳዊ ስራ አለኝ ካለ አንድ ሰው የለውም ማለት ነው። ለምን ቢባል አባቶቻችን የሚሉት ነገር አለ። አላንድ የላት ጥርስ በዘነዘና ትነቅስ ይላሉ አይደለም? ይህን ተረት አታውቁም? አንዲት ጥርስ ያላት ሰው የሆነ በመጀመሪያ ደረጃ አንድ ጥርስ ውስጥ ምን ስጋ ምናምን ይገባል፣ ይነቀሳል። ግን አላንድ የላት ጥርስ አንዲት ጥርስ በዘነዘና ትነቅስ ይባላል። ያችኑ ለማርገፍ አንዲት በጎ ስራ ያለችው ያችን ያወራል ወጥቶ ጠፋች። ቅዱሳን ግን ሺህ ጽድቅ እያላቸው አያወሩም። ቢያደርጓቸው መጨረሻ ላይ በስመ እግዚአብሔር አሏቸው። ስመ እግዚአብሔር ጠሩባቸው፣ ንገሩን አሏቸው፣ ነገሯቸው። ባጭር አወ ክርስቶስና ሚስቱ ሲጋቡ ተነጋገሩ፣ ወሰኑ። ድንግልናችንን እንጠብቅ፣ ቆብ ሳንጭን እንደ መነኮሳት እንኖር ተባሉ። በዚህ እነዛን መነኮሳት መስለዋቸዋል። ቆቡ ቀረ እንጂ። ታዲያ ብልጫው በምንድን ነው ከተባለ በሁለት ነገር ነው። አንድ በአንድ አልጋ እየተኙ በድንግልና መኖርና ገዳም ላይ ብቻን በድንግልና መኖር የተለያዩ ናቸው። ሁለት እሱ በግረኛ ነው። ቀኑን ሙሉ ሲጸልይ እየጸለየ በግ ይጠብቃል። እሷ ቀኑን ሙሉ ምግብ ስታዘጋጅ ነው። ማታ እየዞሩ እንግዳ የኔ ቢጤ መሰብሰብ ነው። እግር ማጠብ፣ ማብላት፣ ማጠጣት ነው። ይሄ ደግሞ የትሩፋት ትሩፋት። እንዲህ አድርገው ኑሮ በድንግልና ኑሮ አርፈዋል። አዎ ክርስቶስና ሚስቱ እግዚአብሔር በረከታቸውን ያሳድርብን። አንድ እናክልና ወደ እመቤታችን እንመለሳለን። ወደ ቁስጥንጥንያ እንሄድ፣ ወደ ቱርክ። በአምስተኛው መቶ ክፍለ ዘመን ቴዎዶሲዮስ የሚባል ጻድቅ ንጉስ ነበረ እና በዚያ ጊዜ የእሱ መኳንንት ነበሩት። አንድ ፈሊጥ ልንገራችሁ። አንድ መሪ ሀገርን የሚያጠፋትም የሚያድናትም በዙሪያው ባሉ ሰዎች ምክንያት ነው። ሀገር ማዳን ከፈለገ በዙሪያው መልካም ሰዎችን የሚያስቀምጥ። ለምሳሌ ዛሬ ተመልከቱ። አንድ መልካም ሰው በዙሪያው አለ በቤተ መንግስት አንድ ለምልክት እኔ እቀጣለሁኝ፣ ለምልክት አንድ መልካም ሰው ካለ አራዊት ናቸው ጠቅላላ። በሰውየው አትፍረዱ። እነዚህ ሰዎች ናቸው። አንድ ሰው ሲል የሰማሁት አለ፣ ሂትለርን አትተቹት። ሂትለር አንድ ተራ ሰው ነው፣ ምንም ማድረግ አይችልም። ሂትለርን አቦ አቦ እያሉ እዚህ ያደረሱት እነማን ናቸው? ሂትለርን አበጀህ እንዴ? ከገዳይና ሲገድል አበጀህ ከሚለው አበጀህ ባዩ አይከፋም? አረመኔውን ሰው አበጀህ አበጀህ የሚሉ ሰዎች አሉ። ለዚያ ነው ደጋግ ነገስታት መልካም አማካሪ ነበራቸው። ከዚህ ሰው አማካሪዎች መካከል አንደኛው ሱስንዮስ ይባላል። በተፈጥሮ ጃንደረባ ነው፣ ማለት በድንግልና የሚኖር ሰው ነው። አስቡት፣ የታላቁ ሮም ንጉሰ ነገስት አማካሪ የሆነ ሰው ነው። ሙያው ምን ይመስላችኋል? ሙያው ምንድን ነው? ነግቶ እስከሚመሽ መደበኛ የመንግስት ስራ አለው አይደል? ከዚያ በተጨማሪ ግን ነዳያንን መመገብ፣ የታመሙትን መጎብኘት። መቼስ አንዳንድ ጊዜ ታውቃላችሁ አይደል? ህመምና ረሃብ አንድ ላይ ደግሞ ክፉ ነው። አንዳንድ ስፍራ ይሄድና የታመሙ የተራቡ ሰዎችን ያገኛል። የተራቡ ያበላቸዋል። ስለ በሽታቸው ከቤቱ ገብቶ ሲያለቅስ ያድራል። በጧት ሲሄድ ድነው ያገኛቸዋል።
እንዲህ እያደረገ ይኖር ነበር። ኋላ ጉባኤ ኤፌሶን የሚባል ታውቆ የለ? ሶስተኛው በቤተክርስቲያናችን ጉባኤ ኤፌሶን፣ የኒቅያ ጉባኤ አለ አርዮስ የተወገዘበት፣ የቁስጥንጥንያው አለ መቅዶኒዎስ የተወገዘበት፣ የኤፌሶኑ አለ ንስጥሮስ የተወገዘበት። የኤፌሶኑ ጉባኤ ዋና አስተባባሪ ይሄ ሰው ነበር። ሱስንዮስ ነው ስሙ። 200 ቅዱሳን አባቶች ነበሩ እነ ቅዱስ ቄርሎስ፣ እነ ቅዱስ ሄራቅሊስ። እነዚህን በሙሉ ያስተናግዳቸው የነበረ እሱ ነው እና ቅዱሳኑ ደስ ተሰኙበት፣ በተለይ ቅዱስ ቄርሎስ። እና ጉባኤው እየተካሄደ ሊያልቅ ትንሽ ሲቀረው የጉባኤ ኤፌሶን በእመቤታችን ምክንያት አይደለ፣ ስለ እመቤታችን ክብር ምንም እንኳን ነገረ ክርስቶስ ቢሆንም የንስጥሮስ ጠቡ ከእመቤታችን ጋር ነው እና ታሞተኛ ድንገት እነሱን እያስተናገደ አስጨናቂ ደዌ አገኘ እና ከመስተንግዶ ሲቀር ቅዱስ ቄርሎስ ሊጠይቀው ከቤት ሄደ። አባቶቻችን ይላሉ የሚጠይቅ ሰው ሲቀር በዚህ በታሪክ የምንሰማው ነገር አለ። እንዲያው ውሉን አልያዝኩትም እንጂ ታሪኩ አንድ ዮሐንስ የሚባል ሰው የሚባል የቅርብ ዘመን ነው። እንደሱ ሰው ዝም ብሎ ሲያወራ ነው የሰማው። የቅዱሳን ታሪክ ነው ብዬ እንዳልተርከውም ቸገረኝ፣ ውል አጣሁበት። ግን ይገርማል ታሪኩ። ጸሎት የማያውቅ ምንም ስራ የማያውቅ ሰው በጎ ስራ የማያውቅ ግን መድኃኔዓለም ቤተክርስቲያን እየሄደ ጧት ጧት እንዴት አደርክ መድኃኔዓለም ነው የሚል፣ ሌላ ነገር የለውም። ቁጭ ብሎ መመለስ ነው። ለረጅም ዓመታት ያለ መሰልቸት ያን አድርጓልና ታሞተኛ መሄድ አቃተውና አንድ ጊዜ በሩ ተንኳኳ። ማን ነው ስለ እኔ መድኃኔዓለም ነኝ፣ ምን ነው ዛሬ ቀረስ ደህና አደርክ ሳትለኝ ብሎ አሉ የሚባል ታሪክ ሰምቻለሁ። የቅርብ ጊዜ ይሁን የድሮ ይሁን ወዴት ነው እንዴት ነው ውሉን አልተረዳሁትም። እንዲህ ያለ ግን ሰምቻለሁ። እና የሚጠይቅ ሰው ሲቀር ሄዶ መጠየቅ የተገባ ነውና ቅዱስ ቄርሎስ ሄደ ሊጠይቀው ቢያየው በጣም ታሟል። እና እንዴት ነህ አለ። እግዚአብሔር ይመስገን እንደምን ሆነሃል አለው። አይ ጊዜ አብቅቷል መሰለኝ አለው። ለምን እንደሱ አልክ አለው። ዛሬ ራእይ አየሁኝ። ምን አየህ? ሰፊ ሰርግ አዳራሽ ላይ ሰርግ ባለቤቱ ና ና ወደ ሰርጉ ሲለኝ አየሁኝ ብሎ አለው። አዎ እውነትህን ነው፣ ጊዜ አልቋል። እና ታዲያ አንተን የመሰለ ሰው መኖርህ ይጠቅማልና እድሜ ልለምንልህ ጌታ ኢየሱስ ክርስቶስ ይጨምራል አለው። ቅዱስ ቄርሎስ ከለመነ ይጨመራል ምንጊዜ ብሎ ሲለው ለምንልኝ ግን ጥቂት ቀናት ብቻ። ለምን አለው። ንብረቴን ለድሆች እስካካፍል ድረስ አለው። ለመነለት፣ ተነሳ፣ አካፈለ። በዚች ቀን አረፈ። ቅዱስ ቄርሎስ ሌላ ሰው አላስቀርብም ብሎ ራሱ ገንዞ ቀበረው። በዓል እንዲከበርለት ስራ አሰራለት። እግዚአብሔር በረከቱን ያሳድርብን። መጨረሻችን ቅዱስ ዑራኤልና እመቤታችን አንድ ላይ ስለሆኑ በዓሉ ወደ እሱ እንሄዳለን። ርዕሳችን ሰዓት ስለወሰድነን እንዳዘነጉት መኑ የዐርግ ሰማይ፣ ወደ ሰማይ ማን ይወጣል? የቅዱስ ጳውሎስ ቃል ነው። እመቤታችን ቅድስት ድንግል ወላዲተ አምላክ ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ዮሐንስ ወልደ ነጎድጓድ አደራ ብሏታል። ስለዚህ ቅዱስ ዮሐንስ ሌሎች ሐዋርያት ያገለግሏታል። ታዲያ አንድ ጊዜ እንደዚህ ሆነ። የሮም ቄሳር በዛ ወቅት ጢባሪዎስ ይባላል። ጢባሪዎስ ቄሳር አንድ ልጅ ነው ያለው። ታመመ፣ ሞተ። መቼም አንድ ያለው እንኳን አንድ ያለው ልጅ አንድ ልጅ ያለው ሲሞትበት አንዲት ብር ያለችው እሷ ብትጠፋበት እንኳን ያማል። ቀበሩ አልቀበሩትም። ቁጭ ብሎ ባልና ሚስት ከሀዘን በኋላ ቄሳሩና ጢባሪዎስና ሚስቱ አንድ ነገር ተነጋገሩ። ያ በኢየሩሳሌም የነበረው አይሁድ የሰቀሉት በኖረ ኑሮ እኮ ልጃችንን ያስነሳልን ነበረ ብሎ አለ እሱ። ሚስቱ አይ ለምን ወደ መቃብሩ አንልከውም? የሞቱት እኮ መቃብሩን ሲነኩ ይነሳሉ ይባላል ብለው አሉ። ጥሩ አልሽ እንላከው። እንደተገነዘ ለወታደር ወታደር ጠርተው አሸክመው በሉ ውሰዱት። 4 ወር ነው የፈጀ አስከሬን ይዘው ማለት ነው። ያው ማድረቂያ ምናምን ያለ አይደለም። ጥሩ ጥንትም ነበረ። ይሄ mummify ማድረጊያ ይባላል በጥንቱ አይደለም። አባቶቻችን ይችላሉ ማድረቅ፣ እሱ አይቸግራቸውም። በአራተኛ ወር ወስደው ጢባሪዎስ ቄሳር ልጄን አስነሳልኝ ብሎሃል ብለው ከመቃብሩ ላይ ቢጥሉት አፈፍ ብሎ ብድግ በእግሩ ወታደሮችን እየመራ ተመልሶ ሮም ደስ አላቸው። እና ባልና ሚስቱ ቄሳሩ ጢባሪዎስና ሚስቱ አሁንም ቁጭ ብሎ ተመካከሩ። ይህን ወሮታ ላደረገ ፈጣሪ ምን እናደርግለት? በነገራችሁ ላይ ጲላጦስ ብዬ ቅድም ታሪክ ጠርቼላችሁ የለ ጲላጦስን ጠርቶ አንገቱን የቀላው ተበሳጭቶ ማለት ነው። በዚህ ምክንያት እንዴት ፈጣሪ ትሰቅላለህ? አይ ከቄሳር እናጣላለን ብለውኛል አለ። ከቄሳር ነው ፈጣሪ ጋር መጣላት ነው የሚቀል ብሎ አንገቱን መቶታል። በእውነቱ ስታስቡት ቅዱስ ጲላጦስ እኮ ጻድቅ ነው። ጲላጦስ ግን ቀጥቶታል ተበሳጭቶ አንገቱን ነው የመታው ይባላል በሰይፍ። እንዴት ፈጣሪ ታሰቅላለህ? እዛ ያስቀመጥኩ እንዲህ ልታደርግ ነው ብሎ፣ ምክንያቱም እሱ ነው የሾመው። እና ቁጭ ብሎ ተመካከሩ። ምን እናደርግለት አሉ። አይ ምክሬን ከተቀበልከኝ እሱ ፈጣሪ ነው ምንም አይሻ፣ እናቱ ግን በኢየሩሳሌም አለች፣ አይሁድ ደግሞ ያሳድዷታል ይባላል። ለምን አናመጣትም ወደ ሮም? እሷ ትንገስ፣ እኛ ባሮቿ እንሁን ብሎ አሉ። አንቺ ሴት መልካም ተናገርሽ። ወታደሮችን ጠራ። ቀጥ ብላችሁ ሂዱ፣ የፈጣሪ እናቱ እዚህ አለች፣ አምጧት። ባዶ እጃችሁን ብትመጡ አንገታችሁን እና እግራችሁ እንደሚቆረጥ እወቁ፣ እንዳትመለሱ ባዶ እጃችሁን አላቸው። እነሱ እመቤታችንን ለማምጣት ኢየሩሳሌም ሲደርሱ ቅዱስ ዑራኤል መጥቶ ነጥቆ ይዟት ሄደ። ለምን ቢባል እመቤታችን በምድር እንዲደላት ጌታ አይፈልግም። በሰማይና በምድር ንግስት የሆነች የአንድ ሮም ግዛት ንግስት ምናምን ሊያደርግላት እቺ ዕለት ያቺ ናት። እቺ የተደረገች ዛሬ ሐምሌ 21 ቀን ነው። ቅዱስ ዑራኤል ነጥቆ ወሰዳት። ወስዶ መጀመሪያ ገነት አስገባት። ከነ ስጋዋ ባጸደ ስጋ ነው። በገነት ያሉ ቅዱሳን በሙሉ መሬት ተነጸፉ። እሱ አልበቃም፣ የገነት እጽዋት በሙሉ በግንባራቸው ተጎነበሱ ይባላል። ሰዎች ብቻ ሳይሆን ዕፀወ ገነትም ከዚያ ወስዶ ወደ ሰባቱ ሰማያት አስጎበኛት። ብዙ ነገር ዛሬ ቅዱሳን ሲበቁ የሚያዩትን ብዙ ነገር አስጎበኛት። የመላእክትን ዓለም ኋላ ወስዶ መጨረሻ በጌታ ዙፋን ዛሬ ቅዳሴ ላይ ምስባኩ ሲሰበክ የመዝሙሩ ክረምትን የሚመለከት ነው እና ዛሬ እዚህ የተሰበከው መስባክ ለዕለቱ ብለው ይቀይሩታል ብዬ ሳስብ እስመ ትቤ ለዓለም ሐንጽ ምሕረት ነው። ምስጢሩ ትንሽ ያስኬዳል። በጣም የበለጠው የዛሬ ምስባክ ግን ወተቀወሙ ንግሥት በየማንከ ነው። ለመጀመሪያ ጊዜ እመቤታችን በሰማይ በቀኙ የቆመች ዛሬ ነው። ለመጀመሪያ ጊዜ በአጸደ ሥጋ እያለች ቅዱስ ዑራኤል ወስዶ በጌታ ቀኝ ከዙፋኑ በቀኝ አቆማት። ጌታ ተቀመጭ አላት። በአጸደ ሥጋ ነው እና ቅዱሳንን በሙሉ እና እመቤታችን ዞር ዞር ስትል በገነት ያየቻቸው ቅዱሳን አሉ። በዙፋኑ ዙሪያ 24ቱ ካህናት ሰማይና አርባዕቱ እንስሳን አየቻቸው። ከ24ቱ ካህናት ሰማይ ዝቅ ብሎ ባለ ቅዱስ ዳዊት ነቢያት እንደ ግድግዳ ግጥግጥ ብለው ያመሰግናሉ። መሰንቆ እየመቱ በገና እየመቱ። በዚያ ሰዓት እመቤታችን ስትመጣ ምስጋና ለውጠው ዳዊት እየመራ መዝሙር 44ን ያን ቀን አደረሰ። ጎሳ ልቤ ቃለ ሰናይ የምትለውን አደረሳት። ስምኤ ወለቴ ወርኤ ወትቀውም ንግሥት በየማንከን የሁሉ እዚያ አይደል ያለ አመሰገነ። መላእክት ተቀብለው አመሰገኑ። ያን ሁሉ ተድላ ካየች በኋላ ጌታ ፈሊጥ አለውና ቅዱስ ዑራኤልን ጠርቶ አንድ ነገር ይቀራታል አሳያት አለው። ጌታዬ ምንድን አለው? ሲኦልን አሳያት ብለዋል። ሄዳ ለመጀመሪያ ጊዜ ሲኦልን አየች። ጭንቁን ጌታ ካረፈ በኋላ እንኳ ሲኦል መልሶ ሞልቷል። እመቤታችን 15 ዓመት ነው የቆየች አይደለም? ችግር አይደል? ጽድቅ የሚሰራ ማን አለ? አለቀሰች። ጌታ እንድታይ የፈለገ አውቆ ነው፣ እንድትለምነው ነው። አባቶቻችን የሌለ ሙሴን ቅዱስ ሙሴን እስራኤልን ላጠፋ ነኝ ብሎ ይለዋል። ምን ያማከሯል? ዝም ብሎ የማያጠፋ ሙሴ ፈቀደ አልፈቀደ ለእግዚአብሔር ምንድን ነው? ምን ማለቱ ነው? ላጠፋ ነኝ ማለቱ ለምን አማልድ ነው፣ ሊምር ስለፈለገ ነው። ዞሮ ዞሮ እመቤታችን ያን ካየች በኋላ ደምን ያለቀሰች እነዛ ሰዎች እንዲሁም በኋላ ቅትለኒ ለቤዛውም ጌታ ሆይ ለምን ፈቃድ ከሆነ እኔ ሞቼ እነዚህ አይወጡ ማለት እናቴ ሆይ ከዚህ በኋላ የምህረት ብቻ ሳይሆን የፍትህ ጊዜ ስለሆነ በስምሽ ያመኑ በአንቺ የተማጸኑትን ነው ምምር ብሏታል። ዛሬ ቃል ኪዳን ቀን እንግዲህ ኪዳነ ተካሄድኩም እቺ ምስጢር ታስኬዳለች። የዛሬዋ መስባክ ጥሩ ናት። እና እመቤታችን ቅዱስ ዑራኤል እንደዚህ ዛሬ ቅዱስ ዑራኤል የምናከብርበት በዓሉ ምክንያት አንዱ እሱ ነው። ሌሎች ብዙ ምክንያቶች አሉት። የቅዱስ ዑራኤል ግን አንዱ እመቤታችን ወስዶ ሰማያትን ያስጎበኘበት ሲኦልን አይታ እመቤታችን መታ ለኃጥአን ምሕረት የለመነችበትና ቃል ኪዳን የተቀበለችበት መታሰቢያ ነው። ታዲያ ርዕሳችን ምንድን ነው የሚለው? መኑ የዐርግ ሰማይ፣ ወደ ሰማይ ማን ይወጣል አትበል አለበት። ኢትበል በልብከ ይላል ቅዱስ ጳውሎስ አይሁድንና አሕዛብን ሲገስጽ ስለ ጌታ ዕርገት ሲናገር ኢትበል በልብከ መኑ የዐርግ ሰማይ፣ ወደ ሰማይ የሚወጣ ማን ነው አትበል፣ ከሰማይ የወረደው ክርስቶስ ነው፣ ከሱ በቀር ማን አለ? አሁን ብዙ ጊዜ መናፍቃን ለመቃወም እመቤታችን አረገች መባሉን ይህችን ጥቅስ ይጠቅሳሉ።
ጌታም ራሱ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ብሎ የለ በወንጌል ላይ። እችን ይዘው እመቤታችንን አረገች ማለታችን ይነቅፋሉ። በመጀመሪያ ደረጃ እኮ መጽሐፍ ቅዱስ ትመለከቱት ኤልያስ አረገ ይላል። ኤልያስ አርገ በድልቅልቅ ወበአውሎ ይላል አይደል? ደግሞ እነሱ አንቀበላቸው የሚሏቸው መጻሕፍት አሉ አይደል? እነዚህ በተለምዶ የቀኖና የሚባሉ ከእነሱ ውስጥ አይደለም፣ ደግሞ መደበኛው 66 ከሚሉት ውስጥ አለ። መጽሐፈ ነገሥት ላይ ነው ያለ። ኤልያስ አረገ ይላል። በነገራችሁ ላይ ኤልያስ አርጎ እኛ ብሔረ ሕያዋን ገባ ነው የምንል አይደል? መጽሐፍ ግን ወደ ሰማይ ነው የሚለው። ምን ይሆኑ? እሱ ብቻ አይደለም። ራሱ ቅዱስ ጳውሎስ ለተሰሎንቄ ሰዎች ሲጽፍላቸው በሁለተኛ ተሰሎንቄ ስለ ክርስቶስ ዳግም ምጽአት ሲናገር ጌታ ዳግመኛ በመጣ ጊዜ እኛ በደመና እንነጠቃለን ብሎ ስለማረጋችን ተናግሮ የለ። ሊቃውንት ዐርገ እግዚእ ከመ ያለብው ዕርገተ ጻድቃን ንጹሐን፣ ጌታ ሲያርግ ተደብቆ ተሰውሮ ያላረገ በገሃድ ለምንድን ነው? እናንተም እንዲህ ያለ ዕርገት ይደረግላችኋል ሲል። ስለዚህ ኢትበል መኑ ያዐርግ ወደ ሰማይ ማን ይወጣል አትበል። ለምን? ወደ ሰማይ መውጣት የሚቻለው መውረድም የሚቻለው ክርስቶስ ነው። የክርስቶስ የሆኑት ሁሉ ያንን ማድረግ ይችላሉ። እመቤታችን ብቻ አይደለች። ከቅዱሳን ወገን ሰማይን በአጸደ ሥጋ ያልጎበኘ ኋላ እኮ ለሌሎች ሁሉ ይሄ ሀብት ሰጣቸው። ታውቆ የለ የብዙ ቅዱሳን ገድል፣ ብዙ ቅዱሳን ገድላቸውን ስታነቡ ውስጥ ላይ ምንድን ነው? ወደ ሰማይ ይዞት ወጣ ይላል። አቡነ መባጽዮን፣ አቡነ ሀብተ ማርያምን፣ ሌሎችም እናቶቻችን፣ እናታችን ቅድስት ወለተ ጴጥሮስን ከሴቶች እንኳን እናታችን ወለተ ጴጥሮስ እንዲሁም ምን አየች ይባላል? ወደ ሰማይ ይዟት ወጣና አንድ ጻድቅና አንድ መልአክ አየች። መልአኩ ቅዱስ ሚካኤል፣ ጻድቁ አቡነ አብሳዲ ናቸው። የደብረ ሞጊ ነው እና አታውቋቸው። በነገራችሁ ላይ እንዲህ ያሉ ታላቅ ጻድቅ እንዴት ሰው እንደማያውቃቸው ይገርመኛል። ርዕሰ ጻድቃን ነው የሚባሉ። እና መጋረጃ እየገለጡ መግባት፣ የገለጡ መግባት፣ የእሳት መጋረጃ ከመጨረሻው መጋረጃ ሲገቡ ማን ይቅደም ማን ይግባ ሲባል ሚካኤል ምን አለው? ከዚህ በኋላ አንተን የተፈቀደልህ ነው። እና ጌታ ወስዶ አቡነ አብሳዲን ከእግሩ ሲያስቀምጣቸው አየችና ለካ አቡነ አብሳዲ ክብራቸው ይሄን ያክል ነው ብላ ተደነቀች። ይህ ማለት ከሚካኤል ይበልጣሉ አይደለም፣ እሱ ንጽጽር የለውም፣ እንደሱ ማለት አይደለም። ጌታ የአቡነ አብሳዲን ክብር ለመግለጥ ያደረገው እና ወደ ሰማይ ማን ይወጣል አትበል። ታዲያ እመቤታችን ድንግል ማርያም ጌታም ወደ ሰማይ አርጓል፣ የጌታ አረገ ብለን እናመሰግነዋለን እንጂ እንዴት ብለን አንገረምም። ለምን? እግዚአብሔር ነዋ፣ እግዚአብሔር ነዋ። እመቤታችንም የፈጣሪ እናት ናት። ቅዱሳን ችለዋል ይህንን ማድረግ። በነገራችሁ ላይ እንደነ አቡነ ዮሐንስ ዘጎንድ የጎንዱ ምሳሌ እሳቸው ከፀሐይ በላይ፣ አቡነ ገብረ መንፈስ ቅዱስ እሳቸው ከፀሐይ በላይ ቆይተዋል። እነ ቅዱስ አውሳቢዮስ ዘሶሪያ ሰማይ መከራ ከተቀበለ በኋላ ከነ ስጋው ወስዶ እኮ 14 ዓመት በገነት ከነ ስጋው ተቀምጧል። እመቤታችን የወደደቻቸው እነ ቅዱስ ጎርጎሪዮስ አሉ። ጎርጎሪዮስን ታውቁት ከሆነ ከሰባቱ ታላላቅ ቅዱሳን ጎርጎሪዮሶች ዛሬ ነው የምናከብር። በነገራችሁ ላይ በ21 በ21 ብዙ ስለሆኑ ነጥለን ከምናከብር ጎርጎሪዮሳት እንላቸዋለን። ጎርጎሪዮሳት፣ ጎርጎሪዮሶች በአንድ ላይ ለማለት ነው። ከነዚህ ከሰባቱ አንዱ የሮሃው የሶሪያው የሰርሜኑ ቅዱስ ጎርጎሪዮስ ይባላል። ራእየ ዋት ይባላል። ኃጢአተኛ ሰው ሲበዛ የነበረ ሽፍታ፣ አመፀኛ፣ አገር ያጠፋ፣ ኋላ እመቤታችን ስለሚወዳት ለንስሐ አብቂኝ ብሎ ለንስሐ በቃ ገዳም ገባ፣ መነነ፣ ለቅድስና ደረሰ። እመቤታችን መልአክ ልካ አስወሰደችው ወደ ሰማይ ከነስጋው። ከዛ መልአኩን ያዘዘችው ልክ ለእሷ እንደተደረገላት አስጎብኘው አንድ ባንድ ከአዳም ጀምሮ። ሁልጊዜ የቅዱስ ዳዊት በዓል ቀን ተርከዋለሁ ሰዓት ካለ ሲያስጎበኘው እገሌ ይባላል። ልክ በስጋዊ ነው። እኛ ለምን እዚያ እንዴት እንደሚጎበኝ ስለማናውቀው እኛ የምንነግራችሁ በዚህ በዓለሙ እንደምናውቀው ነው ማስተምረው እኔ። አሁን እዚህ ለምሳሌ እገሌ ይባላል፣ እሱ ለምሳሌ ኃይለ ኢየሱስ ይባላል፣ እንደዚህ እገሌ ይባላል እያልን እንደምንለው እንደዚያ አዳም ነው የፍጥረት በኩር እሱ ነው። ይሄ አቤል ይባላል፣ ይሄ ሴት ነው፣ ይሄ ሄኖስ ነው፣ ይሄ ሄኖክ ነው፣ ይሄ ኖህ ነው፣ ይሄ አብርሃም ነው፣ ከፍ ይላል ደግሞ ይሄ ይስሐቅ ነው፣ ይሄ ያዕቆብ ነው እያለ አስጎበኘ። መጨረሻ ጉብኝት ወዴት ነው? ወደ እመቤታችን አለችበት ዙፋኗ። እዚያ ሲደርስ እመቤታችን ሄዶ ሰገደላት እና ቆመ፣ እዚህ የምታየው ነገር አለ አለችው። ቆመ። ወዲያውኑ ከማዶ ሽማግሌ መጣ፣ አረጋዊ እንደ ፀሐይ የሚያበራ የልብሶቹ ዘርፍ በሙሉ ስብሐተ እግዚአብሔር ምስጋና የተመላባቸው እና ልክ ሲደርስ አባቴ ብላ እመቤታችን ስትለው ሰማ። እዚያ በገናውን አፈፍ አድርጎ እግዚኦ እግዚእነ ጥቀ ተሰብሐ ስምከ በኩሉ ምድር መዝሙር 8 ቁጥር 1 ስምህ በሁሉ ተመሰገነ ትሎ የለ ተርጓሚ ያስፈልገው ማን እንደሆነ አወቀ ቅዱስ ዳዊት ነው። መላእክት አብረው ሲዘምሩ ደናግል እጅ ሲነሱት ያን ያን ሁሉ አይቷልና እንዲህ ያለ ማለት ወደ ሰማይ ማን ይወጣል አትበል። ክርስቶስ መድኃኒታችን ወደ ሰማያት አርጓል። እመቤታችን አርጋለች፣ ቅዱሳንም አርገዋል። ዛሬም በሩ ዝግ አይደለም። ዛሬም ያርጉ ቅዱሳን አሉ። ለማን ተዘጋ? ጌታ ለሁሉ በሩን ከፍቷል። የሚጠቀም ይጠቀማል። ስለዚህ ወደ ሰማይ መውጣት ለሁላችንም የተከለከለ አይደለም። ወደ አንዲት ምስጢር ይዤ ልጨርስላችሁ። ወደ ሰማይ ማን ይወጣል አትበል። ክርስቶስን ከሚወድ በቀር ወደ ሰማይ ማን ይወጣል? ክርስቶስን የሚወድ ወደ ሰማይ ሁለት ጊዜ ይወጣል። አንድ በልቡና ቅዳሴ ላይ ሁል ጊዜ ምንድን ነው የምንለው? በሰማይ የሃሉ ልብክሙ። አትሰሙም? ቅዳሴ ጊዜ ሲቀደስ ምን ማለት ነው? ልባችሁ በምን ይኑር? በቃ በሰማይ ያሉ ልብክሙ። ስለ ወደ ሰማይ ማን ይወጣል አትበል። ክርስቶስን የሚወድ ሁሉ ወደ ሰማይ ይወጣል። ለጊዜው በልብ በኋላ በአካልም ይሄዳል። እግዚአብሔር ካደለው። እመቤታችን ጣዕሟን ፍቅሯን በረከቷን መድኃኔዓለም ያሳድርብን። አንዲት የአቡነ አብየ እግዚእ ተአምር። አባታችን አብየ እግዚእ በበዓታቸው ሳሉ፣ በነገራችሁ ላይ ቅድም አባ በጸሎተ ሚካኤል ብያቸዋለሁ አይደል? አቡነ አብየ እግዚእና በጸሎተ ሚካኤል አንድ ዘመን ናቸው። አቡነ በጸሎተ ሚካኤል ተሰደው ወደ ትግራይ ሲሄዱ አቡነ አብየ እግዚእ እያረጁ ነበር። ቦታው ግን ለየት ይላል፣ ራቅ ያለ ስፍራ ነው። ጉሎ ማክዳና መረታ ማለት ነው። እና ተመሳሳይ ገድል አይቼ በጣም ገርሞኛል። የአቡነ አብየ እግዚእ ቅዳሴ እየቀደሱ ምንድን ነው የሚባል አውሬው ጊንጥ ነክሷቸው እንደዛ ሆነው የለ አባ በጸሎተ ሚካኤልም እየቀደሱ ጊንጥ ነክሷቸው እንደዛ ሆነዋል። እና ሁለቱ በዚህ ገድል ይመሳሰላሉ። ጊንጥ ነክሷቸው እና ሰላም ለሕፅንከ ነው ማማ አቅራብ ዘይተአውከ ማይደ ቅዳሴ ግሩም ግሩም እስመ ተሰራ በቅድሜ ከሚለው ይሄ ነው። ለሁለቱም ያስኬዳል። አባታችን አብየ እግዚእ በበዓታቸው እየጸለዩ እያለ መረታ ተንቤን በረድ ይመጣል። በረድ ሲባል ቀላል በረድ አይደለም፣ ቁምጥምጥ አድርጎ የሚጥል በረድ። ተሰብስበው ምዕመናን መጥተው ለመነኮሳት ይነግሯቸዋል። መነኮሳት ለአባታችን አብየ እግዚእ እንንገረው ከሱ በቀር ማን ያቆመዋል ይላሉ። ከዛ ጸሎት ላይ ሲሆን ማናገር ስለሚፈሩ ቅርብ የተባለውን አንዱን ደቀ መዝሙር ሂድና አብየ እግዚእን በረድ አገር እያጠፋ ነው። ለምን አቡነ አብየ እግዚእ አይታወቃቸው? ቅዱሳን ጸሎት ከጀመሩ በኋላ ምን ብታደርጓቸው? እየሮጠ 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 ሄድና ከበዓታቸው ሲደርስ ድምፅ ይሰማል። ወሬ፣ ንግግር፣ የሚያስፈራ ሁለት ድምፅ። አንዱ የአቡነ አብየ እግዚእ እንደሆነ አውቋል። ሁለተኛው ግን ማን እንደሆነ አላወቀም። ሲገባ አብየ እግዚእ ፊታቸው ቦክ ቦክ ይላል። ከፊት ለፊት ያወራሉ። እዚያ ምንም የለም። እየተንቀጠቀጠ ተመልሶ ሄደ። ነገርካቸው? ኧረ የለም። ምንድን ነው? ኧረ እንደ ፀሐይ ነው የሚያበሩ፣ ደግሞ ቢያወራሉ ማን ጋር እንደሆነ አላውቅም። አንተ ሄድ ነገር መጥፋታችን ነው ይሉታል። ተመልሶ ሄዶ አባ አባ ኧረ በረደ አገር አጠፋ ይላቸው። ዝም። ተመልሶ ሄደ። ነገርክ? አዎ ነግሬሃለሁ። ምን አሉ? ዝም። ተመለስ ነገር። በሶስተኛው ሲሄድ ዞር ብለው ሰማው እኮ ሙሉ ወጡ። አንዲት ቃል ተናገሩ። ኢኮንኩኑ ገብሩ ለእግዚአብሔር፣ እኔ የክርስቶስ ባሪያ አይደለሁም ብሎ አሉ። ቀና ብሎ ደመናዋን አዩት፣ ደነገጠ፣ ተመለሰ። ብትንትንትን ብሎ ቀጣል። ስነ ፍጥረትን የሚያዙ ጻድቅ ነበሩና እግዚአብሔር በረከታቸውን ያሳድርብን፣ ሰላሙን ቸርነቱን ይስጠን፣ ለታመሙ ሁሉ ፈውስን ይዘዝልን፣ የሞቱትን ነፍሳቸውን ያጽድቅልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።